ምንድን ነው? ነፃ ነው ብለሽ ተጠቀምሽበት አይደል?
ምን ለማለት ፈልገሽ ነው?
ስልሽ ለእኛም ትንሽ አስተርፊልን እንጂ።
ይኛው መብላት ፈልገሽ ነው?
አረ በጭራሽ፣ እኔ እንደዚህ አይነት ምግብ አልመገብም። ተመልከች እስኪ፣ እኔ እንደዚህ ይህን የመሰለ ሰውነት ማበላሸት አልፈልግም። ያንቺን ደግሞ ተመልከች።
መረጃሽ አመሰግናለሁኝ፣ ግን
ኦ እዚህ ቡፌ ላይ አንድ ሰው ምን ያህል መብላት እንደሚችል ገደብ አለው እንዴ?
እረ በጭራሽ፣ ይሄ ሁሉንም መብላት የምትችሉበት ብፌ ነው።
እሷን እንኳን እጥፍ የምታስከፍሏት ይመስለኛል። ተመልከት እስኪ ምን ያህል እንደምትመገብ።
ሁሉም ደንበኞቻችን እኩል ነው የሚከፍሉት፣ ምንም ያክል እንኳን የሚበሉት የተለያየ ቢሆንም። እንደፈለግሽ አትጨናነቂ።
እናመሰግናለን። አንተም ይመችህ።
በጣም ይቅርታ ላስቸግራችሁ።
በጭራሽ።
ፈጥነሽ በደንብ አድርጊ፣ እሷ ሁሉንም ከመጨረሷ በፊት።
ምንም ያክል ብበላ አንቺ አይመለከትሽም።
ያው ይመለከተኛል። ያው አንድ አይነት ቡፌ ላይ እየበላን እስከሆነ ድረስ። አየሽ፣ ይሄንኛው ምግብ መቆጣጠሪያ ነው።
ኧረ ሶስተኛዬ ነው።
እሺ እንግዲህ እሷ እንኳን ሰውነቷን የምትጠብቅ ትመስላለች። አንዳንድ አሉ እንጂ።
ምንድን ነው ችግርሽ? ቆይ።
ችግሬማ እንዳንቺ አይነት ሰነፍ ሰዎች ናቸው። ምናልባትም እኮ በሳምንት ሁለቴ ይሆናል የምትመጪው። እዚህ እየመጡ ያለውን ነገር በሙሉ ለማግበስበስ አትችልችም አይደለ?
አረ ጭራሽ የመጀመሪያዬ ነው።
እንግዲህ ስትታይ እንደዛ አትመስይም።
ካልተሳሳትኩ አንድ አይነት ቡፌ ላይ ነው እየተመገብን ያለ ነው። እኔ ደግሞ የመጣሁት ለቢዝነስ ስብሰባ ነው።
ምን አይነት ቢዝነስ ይሆን? ምን አካል ጉዳተኛ ሆነሽ ከ system ኡ የበለጠ ለመጠቀም ነው? ያው ለአንቺ ነው የማዝነው። እኔ እንኳን ከጠቃሚ ሰዎች ጋር ለመገናኘት ነው የመጣሁት፣ ያውም ገራሚ ሰው።
እውነት?
አዎ፣ ስራ ለመቀጠር የመጨረሻ interview ላደርግ ነው። ስቀጠር ደግሞ
ይህን ሳህን ትፈልጊዋለሽ ወይስ ልውሰደው?
አዎ እፈልገዋለሁ። አታይም እንዴ?
ምግብ መቆጣጠሪያ።
የፈለግኩትን መብላት እችላለሁ። ምክንያቱም እኔ
ኬሪ እንዴት ነሽ?
ኦ በጣም ደህና ነኝ። አንተ እንዴት ነህ?
ደህና ነኝ። ጥሩ እያገገምሽ ነው ባክሽ።
አዎ።
ልቆጣጠርሽ ፈልጌ አይደለም፣ ግን ከኋላሽ ያያሽው ብዙ ምግብ አይደለም አይደለ?
ኧረ አይደለም። ከፈለክ ልማልልህ።
አስተናጋጇ ስታቀብልሽ አይቻለሁኝ።
እንግዲህ ትንሽ መክሰስ ነገር ለመቅመስ ፈልጌ ነው። ይችን ብቻ ልብላ ብዬ እኮ ነው።
እንግዲህ እኔም አስባለሁኝ፣ ምክንያቱም ያው መልሰሽ እንደዚህ ለመሆን ያን ያክል ገንዘብ ባታባክኚ ጥሩ ነበረ። ጤናማ ነገር ለመመገብ ሞክሪ።
እሺ፣ አመሰግናለሁ።
ስለ ውፍረት surgery ባልሆነ ሲያወራ የነበረው።
አይደለም፣ እንደዛ ብለሽ ማሰብሽን ማመን አልቻልኩም። ስለ ወገብ surgery ነው እያወራ ያለው።
ታዲያ ለምንድን ነው መልሰሽ እንደዚህ ለመሆን ያለው? እሱ ከወገብ surgery ጋር ምን ያገናኘዋል?
በቃ ወገቤ ወገቤ፣ ይሄን እኮ ላንቺ ማስረዳት አይጠበቅብኝም። እንደዚህ ቆንጆ የሆንኩት ጂም በደንብ ስለምሰራ ነው። አንቺ ቁጭ ብለው ከሚበሉት አንዷ ስትሆኚ ቀኑን ሙሉ አይስክሬም ትበያለሽ። ከዛ ደግሞ ለምን ወፈርኩ ብለሽ ታማርሪያለሽ።
እንዲህ ሲገርም! High school ከማውቅሽ በጣም ተለውጠሻል።
ስለ surgery ሰምቻለሁ፣ ግን ይህን ያክል ውፍረት ትቀንሻለሽ ብዬ አላሰብኩም ነበር።
Hi just ብሪት፣ ስለምታወሩት ነገር አላውቅም።
ማለት ውፍረት ለመቀነስ ያደረግሽው surgery? እንደውም ፌስቡክ ላይ ለቀሽው ነበር።
አይ ያ እኮ ነው አይደለሁም።
ኧረ ነሽ።
እንደውም እሷ ነች የነገረችኝ።
አዎ፣ ቆይ ላሳይሽ።
ኧረ አያስፈልግም። እንዲያውም ስብሰባ ላይ ልሄድ። አዎ።
ይሄ እኮ ከአመት በፊት ነው።
ይገርማል።
በጣም ደስ ብሎናል።
አመሰግናለሁ።
ስላየንሽ ደስ ብሎናል።
አዎ እኔም ጥሩ ጊዜ ላይ መታችኋል።
እስኪ ንገሪኝ፣ ጅም በደንብ እሰራለሁ ነው ያልሽው? ውፍረት የቀነስሽው surgery ስላካሄድሽ ነዋ? ወይ ደግሞ ቦርጭሽን አስለጥፈሽው? በጣም ጠንካራ ሰራተኛ እንደሆንሽ ነው የምታወሪው። ግን እስኪ እውነት እንነጋገር፣ ዶክተሩ ነበር ያን ሁሉ ስራ ይሰራልሽ። ግን ወፍራም ሰዎች ምንም ስራ አይሰሩም እያልሽ እነሱ ላይ ለመፍረድ አቅም አለሽ።
ግን እነሱ በህይወታቸው እንዳንቺ አይነት ንግግር የሚናገራቸውን ሰዎች ተቋቁመው ይሰቃያሉ። ቆይ ምንድን ነው ችግርሽ? ለምን ሄደሽ የሆነ ነገር አታደርጊም?
ለ surgery መክፈል መቻሌን አይተሽ ልትናደጂ አይገባም። እሺ፣ ምናልባት አንቺም ይሄን ሁሉ ምግብ አቅርበሽ ከምትበይ ሌላ ስራ ብትሰሪ ኖሮ መክፈል ትችይ ይሆን ነበር። ውይ፣ ስለ ገንዘብ ስናወራ በጣም አስፈላጊ ስብሰባ አለኝ። እዚህ ጋር።
Oh hi፣ ኬሪ መሆን አለብሽ። ስላረፈድኩኝ በጣም ይቅርታ። ያው ትራፊኩ ነው። አሌክስ እባላለሁ። ተቀጣጥረን ነበር። እኔም እንደዛው። እና ፕሬዚዳንታችንን እንደተዋወቅሻት እያየውኝ ነው።
ፕሬዚዳንት?
አዎ፣ በእውነቱ በጣም እድለኛ ነሽ። ወይዘሪት ጃክሰን ከኒውዮርክ ነው የመጣችው። ስለዚህም ነው የጋበዝኳት።
አሪፍ ነው። ጥሩ።
ድጋሚ ስለተዋወቅሽ ደስ ብሎኛል። ስናወራ የነበረውን ነገር ድጋሚ ማውራት ትፈልጊያለሽ? እኔ ሰነፍ ስለመሆኔ ምናምን።
እሱን ከልብሽ እንዳልወሰድሽው ተስፋ አድርጋለሁ።
አቁሚ። እንዳንቺ አይነት ሰው የምንቀጥርበት ምንም አይነት መንገድ የለም። በሚገርም ሁኔታ ትክክለኛዋን ኬሪ ማወቅ ችያለሁ። ስለዚህ ሳሳጥረው በጭራሽ አንቀጥራትም። ምሳ እየበላን አጫውትሃለሁ።
እሺ። Hey፣ በነገራችን ላይ ሁለቱን ተከታታይ ክፍያዎች እንዳልከፈልሽ ቢሮዬ ነግሮኛል።
አዎ፣ ግን ሌላ ስራ ለመጀመር አስቤ ነበር። እንዳየሁት ከሆነ ግን ተጨማሪ ጊዜ ያስፈልገኛል።
ይሁን፣ ምክንያቱም እንደዛ ካላደረግሽ ወደ ሰብሳቢዎች ልልክሽ ግድ ነው። ታውቂያለሽ፣ አንዳንድ ሀገራት ውስጥ ሰውነትሽ ውስጥ መልሰው ሊከቱት እንደሚችሉ፣ ያው ካልከፈሉ ማለት ነው።
ኦ፣ እንደዛ ማድረግ ጀመሩ እንዴ? ይገርማል። ምን አይነት የተረገመ ቀን ነው!